አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአሹራ ኢስላሚክ መልቲሚዲያ የዩቲዩብ ቻናል ቤተሰቦች እንደምን ሰንብታችኋል? ለዛሬው ፕሮግራማችን ወደ እናንተ ለማድረስ ያሰናዳነው አጫጭር ቂሷዎችን ሲሆን እነዚህ ቂሷዎች አስተማሪ ናቸው፣ ቁም ነገር አዘል ናቸው ብለን ከተለያዩ ምንጮች የሰበሰብናቸውን ቂሷዎች ይሆናል። እስከ ፕሮግራማችን መዳረሻ አብራችሁን ቆዩ። መልካም ቆይታ። የቁርአን ሚስጥር። ሰፊው የእርሻው መሬት በማሳ ተሸፍኗል። ከመሬቱ ባሻገር ጥቅጥቅ ያለ ጫካ ይታያል። ከዚህ ጫካ የሚሰማው የወፎች ዝማሬ አስደሳች ነው። ከእርሻ መሬቱ አጠገብ የሚያልፈው ወንዝ ድምፅም ለጆሮ በጣም ይማርካል። የእርሻው ባለቤት አንድ ሙስሊም በዕድሜ የገፉ ሽማግሌ ናቸው። ከእርሻው አቅራቢያ በሰሩት መኖሪያ ቤታቸው ከልጃቸው ልጅ ወይም ከልጅ ልጃቸው ጋር አብረው ይኖራሉ። ሰውየው ሁሌ ጧት ጧት ቁርአን የመቅራት ልምድ ነበራቸው። ሕፃኑ የልጅ ልጃቸውም በሁሉም ነገር አያቱን መምሰል ስለሚፈልግ ድምፁን ልክ እንደ እርሳቸው በማስመሰል ይቀራ ነበር። ከዕለታት አንድ ቀን ሕፃኑ ልጅ አያቴ ልክ እንዳንተ እንደምትቀራው ቁርአንን አስመስዬ እቀራለሁ፣ ነገር ግን ምን እንደሚል አልረዳውም። ስቀራ ትንሽ ትንሽ የምረዳው ሐሳብ ቢኖርም ቁርአኑን እንደዘጋው እረሳዋለሁ አላቸው እና ለአያቱ ተከታዩን ጥያቄ አቀረበ። ግን አያቴ ቁርአን መቅራት ምን ጥቅም አለው? አያትም ይህን ጥያቄ ካስተናገዱ በኋላ በቅርጫት የያዙትን ከሰል ምድጃ ውስጥ እየጨመሩ ነበር የልጅ ልጃቸውን ጥያቄ ያዳመጡት። ለትንሽ ሴኮንዶች የልጅ ልጃቸውን ጥያቄ ካስተነተኑ በኋላ አያትም ወደ ልጁ በመቅረብ ቅርጫቱን ይሰጡትና አቅራቢያቸው ካለው ወንዝ በቅርጫቱ ውሃ ይዞ እንዲመጣ ያዙታል። ልጁም በተባለው መሰረት ውሃውን ለማምጣት ወደ ወንዝ ይሄዳል። ነገር ግን በከሰል ዱቄት በጠቆረው ቅርጫት ውሃ ቀድቶ ቤት እስከሚደርስ ድረስ ውሃው ፈሶ ያልቅበታል። አያትየውም ፈገግ እያሉ ውሃው ፈሶ እንዳያልቅብህ እንደ ቀዳህ በፍጥነት ቤት መድረስ አለብህ ይሉታል። በዚህ ጊዜ ልጁም በድጋሚ ውሃውን ቀድቶ በተቻለው ፍጥነት ወደ ቤት እየሮጠ ይመጣል። ነገር ግን ቤት ሲደርስ አሁንም ውሃው ፈሶ አልቋል። ልጁም ትንፋሹ እየተቆራረጠ በቅርጫት ውሃ ማምጣት እንደማይችል ለአያቱ ይነግራቸዋል። ሲያስረዳቸው ሞከረ። ከቅርጫቱ ይልቅ ባልዲ እንደሚሻልም እየገለጸ፣ አያትየው ግን እኔ እንድታመጣልኝ የምፈልገው በቅርጫት ነው አሉት። አንተ ጥረት ስላላደረግክ ነው እንጂ ያልተሳካልህ በማለት ሐሳቡን ተቃወሙት። እንደገና እንዲሞክር ወደ ወንዙ ላኩትና ከቤት ወጥተው ትዕይንቱን ይከታተሉት ጀመር። በዚህ ጊዜ ልጁ በቅርጫት ውሃ ማምጣት እንደማይቻል እርግጠኛ ሆኗል። ነገር ግን ነገሩ ሊሆን የማይችል ነገር መሆኑን አያቱ አይተው እንዲያምኑ በማለት ውሃውን በመቅዳት ፈጥኖ ወደ እሳቸው ደረሰ። ቅርጫቱ ግን አሁንም ባዶ ነበር። አየህ አይደል አያቴ፣ ምንም የማይሆን ነገር እንዲሁም ጥቅም አልባና ትርፉ ድካም ብቻ የሆነ ነገር ነው በማለት ተናገረ። አያትየውም ምንም ጥቅም የለውም ብለህ ነው የምታስበው? እስኪ ቅርጫቱን ልብ ብለህ ተመልከተው አሉት። ተመለከተው። ምንም የተለየ ነገር ልብ አላለም። ይኸው የሰጠኸኝ ቅርጫት ራሱ እኮ ነው አያቴ አላቸው። አያትም ግድ የለህም ልጄ፣ በድጋሚ ልብ ብለህ ተመልከተው አሉት። ልጁም ቅርጫቱን በድጋሚ ሲመለከተው ከቀድሞ የተለየ መሆኑን ታዘበ። መጀመሪያ ቅርጫቱ በከሰል ዱቄት ቆሽሾ ያስጠላ ነበር። አሁን ግን ቅርጫቱ ውስጡም ውጪውም ንጹሕ ሆኗል። ለአያቱ ያስተዋለውን ልዩነት ገለጸ። አያትየው ንግግራቸውን በመቀጠል አየህ ልጄ፣ ዘወትር ቁርአን የምትቀራ ከሆነ የዚህ አይነት ለውጥ ታያለህ። ሁሉንም የቁርአን ቃላት መረዳት ሊያስቸግር ይችላል፣ ማስታወስም ያቅትህ ይሆናል። ነገር ግን በየቀኑ ቁርአኑ ስትቀራ ትለወጣለህ። ውስጣዊም ውጫዊም ማንነትህ ላይ ንጹህ፣ አዲስና መልካም ሰው እየሆንክ ትሄዳለህ። ይህን ነው አላህ በሕይወታችን ውስጥ የሚሰራው አሉት። ኢንሻአላህ እንግዲህ እኛም ከእኚህ ሙእሚን ድንቅ አስተዋይ አያት ምክር ተጠቃሚ አላህ ያድርገን። አሚን። ውድ የአሹራ ኢስላሚክ መልቲሚዲያ የዩቲዩብ ቻናል ቤተሰቦች፣ ቻናላችንን subscribe፣ ቪዲዮቻችንን like እና share በማድረግ እንድታበረታቱን እንጠይቃለን።